የዲያቆኑ ጉድ። እንድርያስ አባቱ ካህን ናቸው። እናቱም በሰፈሩ በጣም መልካም የምትባል ደግ ሴት ናት። በቤተ ክርስቲያን እንድርያስን የእግዚአብሔር ልጅ አድርገው በጥበብ አሳደጉት። እንድርያስ በጣም ቅን፣ ትህትና ያለው ታዛዥ አገልጋይ ነው። ለቤተ ክርስቲያንና ለአገልግሎት ያለው ፍቅር የተለየ ነው። ጓደኞቹ አገልግሎት ሲሰለቹና ምን አለ የኔ ተራ ባልሆነ ሲሉ፣ እርሱ ግን አምላኬ ብትፈቅድ ዛሬ ገብቼ ባገለገልኩህ፣ ግን እንደ ኃጢአቴ ብዛት አይደለም እንደ ቸርነት እንጂ ይላል። አንዳንዱ እርሱን ሞኝ እያደረጉ ዛሬ ቀድስልኝ፣ አሳጥንልኝ፣ ቁምልኝ ይላሉ። የክርስቶስ ፍቅር ሳይገባቸው እና በስጋ ድካም ስለሚጠመዱ። እንድርያስ ግን በደስታ እሺ ብሎ ታዞ ያገለግላል። ከዕለታት አንድ ቀን የሰፈራቸው ባለጸጋ ልጅ በቤተ ክርስቲያን ግቢ ለተልእኮ ሲፋጠን ታየዋለች። እሷም በፍቅሩ ትወድቃለች እና ሁሌ እርሱን ለማየት ወደ ቤተ ክርስቲያን ጠዋትም ማታም ቀንም ትሄዳለች። ባገኘችው አጋጣሚ ለማውራት ስትፈልግ እርሱ ግን ልብ አይላትም ነበር። በድርጊቱ በጣም እየተናደደች ሳትሰለች ትጠብቀዋለች። ከዕለታት አንድ ቀን ከቤተ ክርስቲያን ቀያሳ ቦታ አገኘችውና በእጆቿ እጁን ይዛ ሳበችው። እሱም ደነገጠና ገፈተራት። ተመልሳ እጁን ያዛ ጉንጩ ላይ ሳመችው። እንድርያስ በጣም በቁጡ ዓይን ተመለከታት። ወዲያውኑ እጁን ከእጆቿ አላቀቀና ገፍትሮ ጥሏት እየሮጠ ወደ ቤቱ ገባ። እሷም እንዴት ቢንቀኝ ነው እንዴትስ ቢደፍረኝ ነው በሚል ሀሳብ በንዴት ተሞልታ እያለቀሰች ወደ ቤቷ ገባች። ለአባቷም አንዲት ሴት ልጅ ስለነበረች አባቷ ፍጹም እንድታለቅስበት አይፈልግም። እያለቀሰችን ባገኛት ጊዜ ልጄ ምን ሆነሽ ነው የምታለቅሽው? አላት። እሷም እየተንሰቀሰቀች አባዬ ያ ዲያቆን እንድርያስ የሚባለው በግድ ያዘኝና ሳመኝ አለችው። አባትየውም በጣም ተናደደ። ማን ስለሆነ እርሱ እንዴት ደፍሮኝ ነው እኔ የኔን ልጅ ካለ ፍቃዷ ይዞ የሚስመው አለ። ይሄማ በጣም ድፍረት ነው ብሎ እየሮጠ ተነሳና ወደ መኝታው ክፍል ገብቶ ያስቀመጠውን ጥይት አንስቶ ታጠቀና ወጣ። እሷም እንዴ አባዬ የልትሄድ ነው ስትለው አይመለከትሽም አርፈሽ ተቀመጭ ብሎ ጥሏት ወጣ። እየተፋጠነ ወደ እነ እንድርያስ እናትና አባት ቤት ሄደ። በሩ ላይ ቆመና አንቺ ሴትዮ አላት። የእንድርያስ እናት እህል እያነፈሰች ነበርና እንዴት ዋሉ ግቡ አለች። ያ የተመታ ልጅሽ ወዴት ነው ያለው አላት። ማ እንድርያስዬ? ኧረ በስመ አብ ምን ነው አባቴ ምን አደረጎት? እሱ እዛው ቤተ ክርስቲያን ነው አልመጣም ወደዚህ አለች። እሱ እየደነፋ በቁጣ ዝም ብሎ ተመለሰና ወደ ቤተ ክርስቲያን ሄደ። ቤተ ክርስቲያን ግቢ ገባና ሳይሳለምም ምንም ሳይልም ቀጥታ የእንድርያስ ጓደኞች ወዳሉበት ቤት ገባ። አንኳኳና ግፍት አድርጎ እንድርያስ አለ። አረ የለም አሉት። እንደገና እየዞረ እየዞረ እንዳለ መቃብር ቤቶችን አሰሰ። ቤተ ክርስቲያኑን ግቢውን በሙሉ ካዋጀው በኋላ እንድርያስን ግን ማግኘት አልቻለም ነበር። እንድርያስ ቅዳሴው እንዳለቀ የግል ጸሎት ጀምሮ በዛው በቤተ መቅደስ ውስጥ ጸሎት ስላልጨረሰ ናውጣ በሩ ሊዘጋ ነው ሲባል ጸሎት ጨርሼ ነው የምወጣውና በራፉን ዘግታችሁብኝ ሄዱ ብሏቸው የቤተ ክርስቲያኑን በር ዘግተውበት ሄደው ነበረ። በዛ ውስጥ ሆኖ መገኘት አልቻለም ነበረ። በዚህ መሃል።